ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ መረጃዎችን፣ ፈጣንና ወቅታዊ ዓለም አቀፍና ሀገርኛ ሰበር ዜናዎችን በየሰዓታቱ ልዩነት የማስደምጣችሁ ይሆናል። Subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። አዳዲስ ቪዲዮዎች በፍጥነት ሲለቀቁ ቀድመው ለእናንተ ይደርሳሉ። ሀሳብ አስተያየቶቻችሁን comment ላይ አስፍሩ። ለሀገራችን ኢትዮጵያ ይበጃል ይሆናል የምትሉትንም ሀሳብ comment ላይ ማስፈር፣ በሌሎች ሀሳብም ላይ መነጋገር አትዘንጉም። ወደ መረጃዎቹ ስናቀና በዚህ ሰዓት የመረጃ ጊዜ ሶስት ያክል መረጃዎችን የማጋራችሁ ይሆናል። የመጀመሪያው መረጃ ኢትዮጵያን በተመለከተ ከደቡብ ሱዳን መልካም ዜና ተሰምቷል። የማጋራችሁ ይሆናል። በሌላ በኩል አንድ ዝነኛ ደራሲም በ Defense Force ላይ ባወጣው ጽሁፍ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር መቆም ብቸኛውና ብቸኛው አማራጭ ነው የኢትዮጵያን ችግር ለመፍታት ሲል አንድ አስገራሚ የሆነ ጽሁፍም ለንባብ አብቅቷል። በተለይም ህወሓትን የገለጸበት መንገድ እጅግ በጣም የሚያስገርም ነው። ጉዳዩንም በዝርዝር አቅርቦታል። ይሄ መደመጥ ያለበት በተለይም ወሳኝ የሀገራችን ጉዳይ እንደመሆኑ እንድታደምጡ ትጋብዛችኋለሁ። ይህ ደራሲ የጻፈው ስለ ኢትዮጵያም በስፋት ያስነበበው ጉዳይ በጣም አስገራሚ ነው። ስለ ዶክተር አብይ አህመድም ጠቆም አድርጎ ብቸኛው አማራጭ ከአብይ ጎን መቆም ነው ሲል አስረድቷል። የማስደምጣችሁ ይሆናል። በሌላ በኩል ደግሞ ክቡራን አድማጮች፣ ማምሻውን አሜሪካን ያስደነገጠ የጆ ባይደን አስተዳደርንም በእጅጉ እያሳሰበ ያለ መረጃ ከወደ አፍጋኒስታን ተሰምቷል። አሜሪካን ያስደነገጠው በአፍጋኒስታንን በቁጥጥር ስር የዋለው ታሊባን ማምሻውን የፈጸመው ምንድን ነው? የማስደምጣችሁ ይሆናል። መደመጥ ያለበት ወሳኝ መረጃ ነው። እስከ ፍጻሜው ቆይታችሁ መረጃዎቹን በቅደም ተከተል እንድታደምጡ አሁንም ጋበዝኩኝ። ከላይ በምስሉ የተለያዩ የሀገራችንን ክፍል እየተመለከታችሁ መረጃዎችን በድምጽ እንድታደምጡ ጋበዝኩ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ዓለም አቀፍ መገናኛ ብዙሃን እየዘገቡት ካለው ዜና እጀምራለሁ። ማምሻውን አሜሪካን ያስደነገጠ መረጃ ከወደ አፍጋኒስታን ተሰምቷል። አፍጋኒስታንን በቅርቡ የተቆጣጠረው ታሊባን አሜሪካውያንን የጫነ 6 አውሮፕላን ከአፍጋኒስታን አየር መንገድ እንዳይነሳ ከለከለ። አሜሪካ እንዳስታወቀችው በ6 አውሮፕላኖች ተጭነው ወደ ሀገራቸው አሜሪካ ለመመለስ በዝግጅት ላይ የነበሩ አሜሪካውያን አፍጋኒስታን አየር መንገድ ላይ እያሉ በታሊባን መያዛቸውንና ወደ አሜሪካ እንዳይመለሱ መደረጋቸውን ማምሻውን ያስታወቀች ሲሆን፣ በአፍጋኒስታን ከ2 አስርት ዓመታት በኋላ ወደ ስልጣን የተመለሰው ታሊባን ከአሜሪካውያን ጋር ግንኙነት የነበራቸውንና የቀድሞ ባለስልጣናት የነበሩ አፍጋኒስታናውያን ቤተሰቦችን በአሰቃቂ ሁኔታ እየገደለ ነው ብለዋል። የቴክሳሱ የህዝብ እንደራሴ ማይክል ማኮል ይህንን መረጃ ለፎክስ ኒውስ ይፋ ባደረጉበት ወቅት ፕሬዚደንት ባይደን የአሜሪካ ወታደሮች ከአፍጋኒስታን እንዲወጡ ያደረጉበት መንገድ ፈጽሞ ኃላፊነት የጎደለው በመሆኑ በታሊባኑ ጥቃት በደረሰው ፍንዳታ ሕይወታቸው ያለፈ 13ቱ የአሜሪካ ወታደሮች ደምም በጆ ባይደን በእጃቸው ላይ አለ ሲሉ የወቀሷቸው ሲሆን፣ አሁን ላይም ቢሆን ታሊባን በ6 አውሮፕላኖች ተጭነው ወደ አሜሪካ በመጓዝ ላይ የነበሩ አሜሪካውያንን በማዛር ሻሪፍ አየር መንገድ ማስቀረቱና ማገቱን አስታውቀዋል። በአሜሪካው ምክር ቤት የውጭ ጉዳዮች ኮሚቴ አባል የሆኑት ማይክል ማኮል የፕሬዝደንት ጆ ባይደን አስተዳደር የአሜሪካ ወታደሮች በአፍጋኒስታን የነበራቸውን ቆይታ ማብቂያ አድርጎ ካስቀመጠው የፈረንጆቹ ነሐሴ 3 ቀን በኋላ ወደ አሜሪካ መመለስ የሚፈልጉ አሜሪካውያን ቢኖሩም አንድም ሰው መመለስ እንዳልቻለ የገለጹ ሲሆን፣ ቀደም ሲል ታሊባን በዚሁ አየር መንገድ ባደረሰው የፍንዳታ ጥቃት ሕይወታቸው ላለፈው የአሜሪካ ወታደሮች ሕይወትም ፕሬዝደንቱ ተጠያቂ ናቸውም ብለዋል። የሪፐብሊካኑ አባል የሆኑት ማይክል ማኮል በአፍጋኒስታን ታሊባን በድጋሚ ስልጣን መያዙን ተከትሎ የቀድሞ ባለስልጣናትና የመንግስት ደጋፊዎች ላይ ዘግናኝ ግድያና በደል እያደረሰ እንደሆነ ለፎክስ ኒውስ በሰጡት ቃለ ምልልስ ያረጋገጡ ሲሆን፣ የጆ ባይደን አስተዳደርም በተለይ አሜሪካውያንን ከአፍጋኒስታን አስወጥቼ ጨርሻለሁ ቢልም ግን ፈጽሞ ውሸት ነው። አሁን እንኳን በዛሬው ዕለት 6 አውሮፕላን የተጫኑ አሜሪካውያን መውጣት አልቻሉም፣ ታግተዋል ብለዋል። ባለስልጣናቱ ብቻ ሳይሆን ደግሞ የአሜሪካ ጦር በአፍጋኒስታን በነበረበት ወቅትም የማስተርጎም ስራ ይሰሩ የነበሩ አፍጋኒስታናውያንም አይናቸው እያየ ሚስትና ልጆቻቸውን ታሊባን ፊት ለፊታቸው እንዲገደሉ አድርጓል። እነሱም ይገደላሉ ሲሉ ይህ ሁሉ በደል በማናውቀው ወይም አዲስ በመጣው ታሊባን የተፈጸመ ሳይሆን ቀድሞ በነበረው ታሊባን እየደረሰ ያለ ግፍ ነውም ብለዋል። የህዝብ እንደራሴው አክለውም በአሜሪካ መንግስት ትዕዛዝ ወታደራዊ ኃይሉ ከታሊባን ሲጠብቃቸው የነበሩ 250 የአፍጋኒስታን ወላጅ አልባ ሴት ታዳጊዎችን ጥሎ እንዲወጣ መደረጉን ተከትሎ አሁን ላይ የሴቶቹ ደህንነት በእጅጉ አሳሳቢ ነው ያሉ ሲሆን ታሊባን ሴት ልጆችን በ12 ሲበዛ በ14 ዓመታቸው የማግባትና እንደ ሰው ሳይሆን እንደ ዕቃም የመቁጠር ከፍተኛ የሆነ የባህል ቀውስ ያለበት ቡድን ነው በማለት ወቅሰዋል። ሁኔታው ሁሉ ዘግንኖኛልም ብለዋል ለፎክስ ኒውስ ሲናገሩ። በመሆኑም የፕሬዝደንት ጆ ባይደን አስተዳደር ባራመደው የተሳሳተ የውጭ ጉዳይ ፖሊሲ አማካይነት አሜሪካውያንና ከአሜሪካውያኑ ጋር ግንኙነት የነበራቸው አፍጋኒስታናውያን ሕይወትም በታሊባን እጅ መውደቁን ያነሱት የህዝብ እንደራሴው መንግስት የወሰደው እርምጃ በአፍጋኒስታን የነበረንን ኃይልና የመደመጥ አቅምም ጭምር በማጥፋት አሁን ላይ በታሊባን ቃሎች እንድንመራ ከማስገደዱም በላይ ዜጎቻችን አሁን ተይዘዋል። ቀጣዩ ምንድነው ብትሉኝ ለማብራራት እቸገራለሁ። እንዴት ነው አሜሪካውያኑ ከአፍጋኒስታን እጅ የሚለቀቁት? እስካሁን መልስ እየጠበቅን ነው ብለዋል። በሌላ ዜና ጎረቤት ሀገር ደቡብ ሱዳን ህዝባዊ ወያኔ ሓርነት ትግራይ ህወሓት በስልጣን ላይ እያለ ተራማጅ መስሎ ቢታይም ጎጠኛና ተገንጣይ መሆኑን ማረጋገጡ ያሳዝናል። ደቡብ ሱዳን ደግሞ መሬቶቿ ኢትዮጵያን ለመጉዳት እንዲውሉ ፈጽሞ አትፈቅድም። በማንኛውም ሁኔታ ውስጥ ከኢትዮጵያ ጋር እቆማለሁ አለች ጎረቤት ደቡብ ሱዳን። ደቡብ ሱዳን መሬቶቿ ኢትዮጵያን ለመጉዳት እንዲውሉ እንደማትፈቅድ የደቡብ ሱዳን የሀገረ ግዛት ሚኒስትር ፖል ማዮም አኬች ተናግረዋል። ሚኒስትሩ ይህንን የተናገሩት በጁባ ከኢትዮጵያ አምባሳደር ነቢል ማሃዲ ጋር በተወያዩበት ወቅት ነው። በውይይቱ ወቅትም ኢትዮጵያና ደቡብ ሱዳን ከስነ ስርዓትና ግለሰቦችም የተሻገረ ታሪካዊ ግንኙነትም እንዳላቸው ያነሱት አምባሳደር ነቢል ስለተወሰዱ የለውጥ እርምጃዎችም ህወሓት የለውጡ አካል እንዲሆን ጥረት እንደተደረገና ሆኖም ግን ጥረቱን ባለመቀበሉ የሰሜን እዝ ግዙፍ ሰራዊትን እንዳጠቃ ገልጸዋል። የአፋርና አማራ ክልል አካባቢዎችን በመውረር ንጹሐንን እንደገደለ ብዙዎችንም እንዳፈናቀለና መሰረተ ልማቶችን በእጅጉ እንዳወደመን የገለጹትም ስለ አሜሪካ ህዝብ ተራድኦ ድርጅት ወይም ዩኤስኤድ የእርዳታ መጋዘኖችና ተሽከርካሪዎችን መዘረፍ፣ ስለ ግድቡ የሶስትዮሽ የድርድር ሂደቶችም አንስተው በሰፊው እንደተወያዩ ኤምባሲው ገልጿል። ኢትዮጵያም ለሀገራቸው ላደረገችው ድጋፍ ያመሰገኑት የደቡብ ሱዳኑ የሀገረ ግዛት ሚኒስትር ፖል ማዮም ኦኬች በበኩላቸው የሀገሪቱም የሁለትዮሽ ግንኙነት በጠንካራ ባህላዊና ታሪካዊ እሴቶች ላይ የተመሰረተ ነው ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የተለያዩ አካታች የለውጥ እርምጃዎችን ያወደሱም ሲሆን ህወሓት በስልጣን ላይ እያለ ተራማጅ መስሎ ቢታይም ጎጠኛና ተገንጣይ መሆኑን ማረጋገጡ ግን ያሳዝናልም ብለዋል። የትግራይ ጉዳይ የኢትዮጵያ የውስጥ ጉዳይ እንደሆነ ደቡብ ሱዳን በጽኑ ታምናለችም ብለዋል። ቡድኑ ሊጠቀምባቸው የሚፈልጉ የጀርባ ኃይሎች የአፍሪካ ቀንድ ቀጠናን ያለመረጋጋት ችግር የበለጠ እያባባሱ እንደሆነ በመጠቆም የዲፕሎማሲያዊ መንገዶችን ተነጋግሮ እልባት መስጠት እንደሚያስፈልግም አሳስበዋል። ሚኒስትሩም በብሔራዊ ውይይት ስም የአገዛዝ ለውጥ ለማድረግ የሚደረገውን የእነ አሜሪካን ጥረት ተቀባይነት የለውም። ደቡብ ሱዳንም መሬቶቿን ኢትዮጵያን ለመጉዳት እንዲውሉ ፈጽሞ አትፈቅድም። ኢትዮጵያን የሚጎዳ ማንኛውም አካልም በደቡብ ሱዳን መሬት መንቀሳቀስ አይችልም ብለዋል። በግድቡ ጉዳይ የተፋሰሱ ሀገራት ባልተካተቱባቸው የቅኝ ግዛት ዘመን ስምምነቶች ላይ በመተማመን እንደማይቻል፣ የተፋሰሱ ሀገራት ውሃውን ለጋራ ልማት ሊጠቀሙበት እንደሚገባ ደቡብ ሱዳን ትናንትም ዛሬም ነገም አቋሟ ይህ ነው ብለዋል ሲያስረዱም። በሌላ ዜና በታዋቂው Defense Force ላይ ጽሑፉን ያቀረበው ደራሲ ዴቪድ ስቴማን አሁን በኢትዮጵያ ያለውን ችግር በአስቸኳይ ለመፍታት ከተፈለገ ብቸኛው አማራጭ ከዶክተር አብይ አህመድ ጋር መተባበርና ከሱ ጋር በጋራ መቆም ነው አለ። በኢትዮጵያ በትግራይ ክልልና በአጎራባች አካባቢዎች የሽብር እንቅስቃሴ እያደረገ ያለውን አሸባሪውን የህወሓት ቡድን እየደገፉ ያሉት ምዕራባውያን መንግስታት፣ ዓለም አቀፍ ሚዲያዎችም ጭምር ለግል ወይም ደግሞ የሰብአዊ ቀውሱን በሀገሪቱ በአስቸኳይ ለማስቆም የያዙትን የተሳሳተ መንገድ በመተው ለፌዴራል መንግስቱ በአስቸኳይ ድጋፍ በማድረግ የበኩላቸውን ሊወጡ እንደሚገባ ደራሲ ዴቪድ ስቴማን Defense Force ላይ ባሰፈረው ሰፊ ሀተታ የጠየቀ ሲሆን፣ በኢትዮጵያና በአፍሪካ ቀንድ ዘላቂ የሆነ ስትራቴጂካዊ ተጠቃሚነትን ለማረጋገጥ ቢሆን ከህጋዊው የጠቅላይ ሚኒስትር አብይ አህመድ መንግስት ጋር መተባበርና ከአብይ ጋር መቆም ብቸኛው አማራጭ ነው ብሏል። ዓለም አቀፍ ሚዲያዎች በትግራይ ክልል በግጭት ምክንያት ይቀሰቀሳል በሚል ከፍተኛ ስጋትም እየተፈጠረ ያለውን ረሃብ በሚመለከት ችግሩን የፈጠረው የፌዴራል መንግስቱ እንደሆነ የሚያንጸባርቁ ዘገባዎችን መስራታቸው፣ እንዲሁም ምዕራባውያን መንግስታትም በክልሉ የተቀሰቀሰውን ግጭት ለማብረድና ተያያዥ ችግሮችንም ለመፍታት መፍትሄ ብለው ያነሷቸው አስቸኳይ የተኩስ አቁም ስምምነት፣ ያልተቋረጠም የሰብአዊ ድጋፍ እንዲሁም ጦር ወንጀለኞች ለፍርድ መቅረብና በህወሓትና በፌዴራል መንግስቱ መካከል ድርድር የማድረግ ሐሳቦች ውድቅ እየሆኑና ችግሩንም እያባባሱ መጥተዋል ያለው ደራሲው፣ እሱ ጽሁፉን ያቀረበበት The Defense Post ሳይቀር የተለያዩ ዓለም አቀፍ ሚዲያዎች የሚያስተጋቧቸው የምዕራባውያኑ ሐሳብ በተለይም የህወሓት ቡድንን ለድርድር ለማስቀመጥ የሚበቃ ቡድኑን ህጋዊ ቡድን አድርጎ የማቅረብና ቡድኑ በስልጣን በነበረበት ወቅት ችግር ፈጣሪ አጋጣሚዎችን በአፋጣኝ የመፍታት ገንቢ ልምድ ያለው አካል እንደሆነ አድርገው የሚያዩበትን የተሳሳተ መነጽር በአስቸኳይ ማውለቅ አለባቸው ብሏል። ምንም እንኳን ምዕራባውያን ዘመቻ ቢከፍቱባቸውም ኢትዮጵያውያን ግን ጉዳዩን እንዲህ አይመለከቱትም ብሏል። ደራሲው ዴቪድ አክሎም ይሁንና ኢትዮጵያውያን የሚያውቁት እውነት ከዚህ እኛ ከምናውቀው ከምንለውም ፈጽሞ የተለየ ነው ያለ ሲሆን፣ የህወሓት ቡድንም ለበርካታ ዓመታት በስልጣን ላይ በነበረባቸው ዓመታት ባደረሳቸው ግፍና በደሎችም አሁን ድረስ በሰቆቃ የሚኖሩና ቡድኑም የሀገሪቱን ኢኮኖሚ ያለ ገደብ ለመዝረፍና ለመበዝበዝ እንዲያስችለው በመሰረተው ማንነትን መሰረት ያደረገ የፌዴራሊዝም ክፍፍል አለመረጋጋት ውስጥ ገብተዋል ሲል የህወሓት ቡድን ነፍሰ በላም፣ ዘር ጨፍጫፊና አሸባሪ ብሎም ለህፃናት ሳይቀር የማይራራ ጨኳኝና ጾታዊ ጥቃት አድራሽ እንደሆነ እንዳረጋገጡና ይህም እውነት ጥቂት የሰብአዊ መብት ተቋማትም እንደሚያውቁትና እያወቁ እንደሚክዱትም ገልጿል። ኢትዮጵያውያኑ የሚዲያ ዘጋቢዎችና ምዕራባውያን ፖለቲከኞችም ከሚያውቁትና ከሚያስታውሱት በላይ ህወሓት ግጭት ፈጣሪ አጋጣሚዎችን ማቅረብ ቢችልም ሆን ብሎ ሲደግፋቸው በእጅ አዙርም ሲያሳድጋቸው እንደነበረው ያነሳው ዴቪድ ስቴማን አሁንም ቢሆን ህወሓት ወደ ስልጣን የሚመለስና ሀገር የሚያፈርስ የትኛውንም የጥፋት አጋጣሚ ሁሉንም አይነት ዋጋ ከፍለው ለመጠቀም ዝግጁ የሆኑ አሸባሪዎች ስብስብ እንደሆነ የሚታወቅ ሀቅ ነው ብሎታል። አሁን ላይ በምዕራባውያን በትግራይ ክልል ለተቀሰቀሰው ግጭትም በራሱ ሀገር የመከላከያ ሰራዊት ላይ ድንገተኛና ዘግናኝ ጥቃት የፈጸመው ለዓመታት ያደረሰውን የሰብአዊ መብት ጥሰትም በግልጽ መፈጸም የጀመረውን ህወሓትን በመደገፍ በማገዝ የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ይህንን የሀገርን ደህንነት ጠንቅና ስጋት የሆነ ቡድን በማጥፋት የሀገር ደህንነትን ማስጠበቅ እንዳይችል በስራው ጣልቃ እየገቡና አሸባሪውን የህወሓትን ቡድን ከፌዴራል መንግስቱ ጋር እኩል በማድረግ ለድርድር ቅረቡ የሚል ጫና በማድረግ ችግር እየፈጠሩ ነው ያለው ደራሲው፣ ምንም እንኳን ዓለም አቀፍ ሚዲያዎች ግጭቱ እየተባባሰ እንደመጣም ያቀረቡት ዘገባ እውነት ቢሆንም ትክክለኛ ምክንያቱ ግን ምዕራባውያን መንግስታት የማይታመን ወዳጅነትና ለህወሓት እያሳዩት ያለው አጋርነት እንደሆነ ጠቅሶ ህወሓት በስልጣን በነበረበት ወቅትም ሲያደርግ የከረማቸው ኢኮኖሚያዊ ማጭበርበሮች በገሃድ ከወጡ በኋላ የቡድኑ ብቸኛው ህልም የሆነው ወደ ስልጣን በአስቸኳይ መመለስ የተባባሰ ግጭትና ቀውስ ቢያስከትልም በእውን የሚፈጠር አይደለም ሲል ምዕራባውያኑም ለኢትዮጵያ ብሎም በክልሉ ስላለው ሁኔታ በጎ የሚያስቡ ከሆነ የሰብአዊ ድጋፍ ተደራሽነትን በሚመለከትም በህወሓት እንዲሁም በግጭቱ አማካይነትም ስለተዘጉም የእርዳታ ኮሪደሮች ተደጋጋሚ ወቀሳም በአብይ ላይ ከመሰንዘር ይልቅ ከአብይ አህመድ ጋር ቆመው ችግሩን አብይ አህመድ እንዲፈታው መርዳትና ከእርሱ ጋር በቆም አሁን ላይ ያለ ብቸኛ አማራጭ ነው ብሎታል። አሸባሪው የህወሓት ቡድን አሁንም እየፈጸማቸው ያላቸውን ጥቃቶችና ትንኮሳዎች ያነሳው ደራሲው ኢትዮጵያውያን በሚያውቁት እውነት ላይ ምዕራባውያን አትግቡባቸው ሲልም ሰፋ ባለና እጅግ በርካታ በሆነ ትንታኔው አትቶታል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከጥቂት ደቂቃዎች በኋላ በሌላ ተጨማሪ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።